ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። ከእሁድ ጥር 5 ቀን 2011 ዓ.ም ጀምሮ በጸጥታ ችግር ምክንያት ተዘግቶ የነበረው የጅቡቲ ትራንስፖርት መስመር በመከፈቱ የነዳጅ አቅርቦት መስተጓጎል በጥቂት ቀናት ውስጥ ይፈታል ተባለ። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም እንዳሉት፣ ለ2 ቀናት ያህል መንገዱ በመዘጋቱ 1000 ያህል ነዳጅ የጫኑ ተሽከርካሪዎች ወደ መሀል አገር የሚያደርጉት ጉዞ ተስተጓጉሏል። መንገዱ ከተከፈተ በኋላም የደረቅ ጭነትና ሌሎች ትራንስፖርት መኪኖችም ታክለውበት የመንገድ መጨናነቅ መኖሩን አቶ ታደሰ ገልጸዋል። ይህም ሆኖ የመንገዱ እንጂ የነዳጅ እጥረት ስለሌለብን እስከ ረቡዕ ጥር 8 ቀን ድረስ አዲስ አበባ ያለው ሁኔታ ይረጋጋል ብለዋል። በክፍላተ ሀገር ያለው እጥረትም ለማጓጓዝ የሚወስደው የ2 ቀናት ጊዜ ታስቦ እስከ ሳምንቱ መጨረሻ ይቃለላል ብለው እንደሚያምኑ ዋና ስራ አስፈጻሚው ገልጸዋል። የአገሪቱ ነዳጅ ፍጆታ 20% የሚሸፍነው ከሱዳን የሚገባው ነዳጅም በጸጥታ ችግር ምክንያት 70 ተሽከርካሪዎች ያህል መተማ ከተማ እንደቆሙ ኃላፊው ገልጸዋል። እሱም ቢሆን ከጥር 8 ቀን 2011 ዓ.ም ጀምሮ መጓጓዝ ስለሚጀምር ለተጠቃሚው ይደርሳል ማለታቸውን ቃለ ኢየሱስ በቀለ ዘግቧል። በአገሪቱ የሚገኙ ፖለቲካ ፓርቲዎች ከገዢው ፓርቲ ጋር ለ2 ቀናት ባካሄዱት ውይይት ከኢህአዴግ ጋር በቀጣይ በሚያካሂዱት ውይይትና ድርድር የሚመሩበትን ደንብ ማጽደቃቸው ተገለጸ። 16 አንቀጾችን የያዘው ይህ ደንብ በኢንተርኮንቲኔንታል ሆቴል በዚህ ሰሞን በተካሄደ ግልጽ ውይይት ላይ በጋራ ስምምነት መጽደቁ ተነግሯል። ብሔራዊ ምርጫ ቦርድ ባዘጋጀው በዚህ መድረክ ላይ የበርካታ ፖለቲካ ፓርቲዎች ተወካዮች መገኘታቸው ሲነገር፣ ሰፊ ጉዳዮች ተነስተው ውይይትና ክርክር ከተካሄደባቸው በኋላ ደንቡ መጽደቁ ታውቋል። ዘገባው የነአምን አሸናፊ ነው። የበረራ ፍቃድ ሳይኖረው በአየር ክልሌ ገብቶ ተገኘ ያለውን የኢትዮጵያ አየር መንገድ እቃ ጫኝ አውሮፕላን የኢንዶኔዥያ አየር ኃይል አስገድዶ ባታም በተባለ ደሴት ማሳረፉ ተነገረ። የበረራ ቁጥሩ ET 3728 የሆነው ቦይንግ 777 እቃ ጫኝ አውሮፕላን ወደ ሲንጋፖር በመብረር ላይ ነበር ተብሏል። በጉዳዩ ላይ ማብራሪያ የሰጠው የኢትዮጵያ አየር መንገድ አውሮፕላኑ የሌላ አውሮፕላን ሞተር ጭኖ ለማስጠገን ወደ ሲንጋፖር ሲበር ነበር ብሏል። በዓለም አቀፍ ሲቪል አቪዬሽን ድርጅት የቺካጎ ስምምነት መሰረት በወዳጅ አገሮች የአየር ክልል ሳያስፈቅድ መብረር ይቻላል የሚለው አየር መንገዱ ስለ በረራው ዝርዝር መረጃ ለኢንዶኔዥያ ባለስልጣናት መስጠቱን አስታውቋል። አውሮፕላኑና ሰራተኞቹም ችግሩ ተፈቶ በአጭር ጊዜ ውስጥ በረራቸውን እንደሚቀጥሉ እምነት እንዳለው አየር መንገዱ ማስታወቁን ቃለ ኢየሱስ በቀለ ዘግቧል። አክሰስ ሪል ስቴት እና ዘመን ባንክ አክሲዮን ማህበራትን በመመስረትና በመምራት የሚታወቁት አቶ ኤርሚያስ አመልጋ ጥር 1 ቀን 2011 ዓ.ም በቁጥጥር ስር መዋላቸው ተገለጸ። አቶ ኤርሚያስ በቁጥጥር ስር የዋሉት ኢምፔሪያል ሆቴልን ለሜቴክ ከመሸጥ ጋር በተያያዘ የሙስና ክስ ቀርቦባቸው መሆኑ ተነግሯል። አቶ ኤርሚያስ ጥር 7 ቀን 2011 ዓ.ም ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ያቀረባቸው የወንጀል ምርመራ ቡድን ለፍርድ ቤቱ ተይዘው የቀረቡበትን ምክንያት አስረድቷል። ፌዴራል መርማሪ ቡድን እንዳቀረበው አቶ ኤርሚያስ ከሜቴክ ኃላፊዎች ጋር በመመሳጠር በ2003 ዓ.ም በወቅቱ ከ41 ሚሊዮን እስከ 51 ሚሊዮን ብር ይገመት የነበረን ኢምፔሪያል ሆቴል በ72 ሚሊዮን ብር ሜቴክ እንዲገዛቸው አድርገዋል የሚል ነው። በዚህም ሽያጭ በመንግስት ላይ የ21 ሚሊዮን ብር ኪሳራ ተከሳሹ ማድረሳቸውን መርማሪ ቡድኑ አስረድቷል። አቶ ኤርሚያስ በበኩላቸው ለፍርድ ቤቱ ባቀረቡት መከራከሪያ ኢምፔሪያል ሆቴልን ለሜቴክ መሸጣቸውን አምነው የሸጡት ግን 2 ሚሊዮን ብር ከስረው እንደሆነ ተናግረዋል። ተከሳሹ የታሰሩበት ምክንያት ሕጋዊነት የሌለው መሆኑን በመግለጽ የተከራከሩ ሲሆን አቃቢ ሕግ ክስ መስርቶባቸው ጉዳያቸው በመታየት ላይ መሆኑ ተገልጿል። ቁጥራቸው 130 ይደርሳል የተባሉና በአዲስ አበባ የሪል ስቴት ግንባታዎችን የሚያከናውኑ ኩባንያዎች ጥር 8 ቀን 2011 ዓ.ም ከአዲስ አበባ ከተማ ምክትል ከንቲባ ጋር ውይይት እንደሚያካሂዱ ተገለጸ። የሪል ስቴት ኩባንያዎቹ ከሳምንታት ወዲህ ገጠመን በሚሏቸው የስራ ችግሮች ዙሪያ ለምክትል ከንቲባ ኢንጂነር ታከለ ኡማ የውይይት ጥያቄ በማቅረባቸው የሚካሄድ ስብሰባ መሆኑ ተነግሯል። ኩባንያዎቹ የመሬት ልማትና ማኔጅመንቱ ቢሮ ከታህሳስ 8 ቀን 2011 ዓ.ም ጀምሮ ለ15 ቀናት 28 ሪል ስቴት ኩባንያዎችን አገልግሎት አታገኙም ማለቱ ተጽዕኖ እንዳሳደረባቸው አመልክተዋል። ከዚያ ወዲህ የሪል ስቴት ኩባንያዎችን የገበያ መናጋት፣ ተአማኒነት ማጣትና ከደንበኞች ጋር ውዝግብ ውስጥ መግባት እንደገጠማቸው አመልክተዋል። የሪል ስቴት ኩባንያዎቹ ሁሉም በሚባል መልኩ ተጎጂ መሆናቸውን በመግለጽ የተጀመረው ማጣራት ተፋጥኖ አጥፊና አልሚው ተለይቶ ይፋ እንዲደረግ ጠይቀዋል። በእነዚሁ ሀሳቦች ላይ ተመርኩዘው ለምክትል ከንቲባው ያቀረቡት አቤቱታ ምላሽ አግኝቶ ጥር 8 ቀን 2011 ዓ.ም የጋራ ውይይት ያካሂዳሉ መባሉን የዘገበው ውድነህ ዘነበ ነው።
ቅን አገልግሎትና መልካምነት ባህላችን ነው። ደቡብ ግሎባል የእድገቶ መሰላል።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።